ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም በአየሁ ጓጉሳ ወረዳ ላይ የሚገኙ የዘራፊው ቡድን አባላትና ደጋፊዎች ማህበረሰቡ ላይ ጥቃት እያደረሱ መሆኑ ተገልጿል። አየሁ ጓጉሳ ወረዳ ላይ መቀመጫውን ጨሌ በረሃ ያደረገው ጽንፈኛው ቡድን አባላት ከዛሬ ዓመት ጀምሮ በህዝቡ ላይ እጅግ ከፍተኛ ጉዳት እያደረሱ መቆየታቸውም የሚታወቅ ነው። አሁን ደግሞ በድጋሚ ያንሰራሩት እነዚህ ኃይሎች በማህበረሰቡ ላይ እያደረሱት ያሉት ጉዳትና እያደረጉ ያሉት መጠነ ሰፊ ጥቃት እጅግ ከፍተኛ መሆኑን የአካባቢ ነዋሪዎች መረጃውን አድርሰውናል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎቹንና የአካባቢ ነዋሪዎቹን መልእክት በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ የህወሓት ፓርቲ በ50 ዓመት ታሪኩ ከባድ የሆነ ፈተና ውስጥ መውደቁን ገልጿል። የፓርቲው ከፍተኛ አመራሮች የሆኑት ጌታቸው ረዳ፣ ደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔርና ሌሎችም የፓርቲው ቁንጮዎች በተገኙበት በዚህ የህወሓት ስብሰባ ላይ በጣም ከፍተኛ ጉዳዮችን ከመከሩ በኋላ መግለጫ አውጥተዋል። ይህንን መግለጫ በዝርዝር የምናስደምጣችሁ ነው የሚሆነው። ባለፉት አስርት ዓመታት በኢትዮጵያ ፖለቲካ ውስጥ ጉልህ ሚና ይዞ የቆየው ህወሓት ህዝባዊ ወያኔ ሓርነት ትግራይ በ50 ዓመት ታሪኬ ከባድ ፈተና ተጋርጦብኛል ሲልም በመግለጫው አክሏል። ይህንን መረጃ በዝርዝር ወደ እናንተ የምናደርስ ነው የሚሆነው። ክቡራትና ክቡራን የቻናላችን ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለአገው ሚዲያ አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስና ትኩስ መረጃዎቹን ማግኘት ትችላላችሁ። ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ እንዲሁም መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። በአገው ምድር አዊ ብሔረሰብ ዞን አየሁ ጓጉሳ ወረዳ ላይ የሚገኙ የዘራፊ ቡድን አባላትና ደጋፊዎች ጥቃት እያደረሱ መሆኑ ተገለጸም። አየሁ ጓጉሳ ወረዳ ላይ መቀመጫውን ጨሌ በረሃ ያደረገው የጽንፈኛው ቡድን አባላት ከዛሬ ዓመት ጀምሮ በህዝቡ እጅግ ከፍተኛ ጉዳት እያደረሱ መቆየታቸው ይታወቃል። አሁን ደግሞ እንደ አዲስ ያንሰራሩት እነዚህ ሽፍቶችና ጽንፈኛ አገው ጠል ኃይሎች ማህበረሰቡ ላይ እያደረሱ ያሉት ጉዳት ከዕለት ወደ ዕለት እየጨመረ መሆኑና በዚህም የህብረተሰቡ ህልውና አደጋ ላይ መሆኑን መረጃዎች ጠቁመዋል። መቀመጫውን ሁዲት ያደረገው ይህ ጽንፈኛው ኃይል በዙሪያው ያሉ ንጹሐን አገዎቹን ከስንት ስቃይ በኋላ አሁን እንደ አዲስ እያስጨነቀ እንደሚገኝም መረጃዎች ወጥተዋል። የጸጥታ ኃይሎችና የሀገር መከላከያ ሰራዊት ወደ ቦታው ሲሄድ ሰላማዊ ማህበረሰብ በመምሰል ወደኋላ የሚሸሸው ይህ ቡድን መዋያና ማደሪያውን አየሁ እርሻ ልማት ጫካ ውስጥ በማድረግ በዛው በኩል የሚያልፍ የትኛውም ሰዎችን እያስቆመ ኃይለኛ የዘረፋ ተግባር ላይ መሰማራቱን ታውቋል። ከእያንዳንዱ የትራንስፖርት አገልግሎት ሰጪ ተሽከርካሪዎችም ሆነ ከንግድ ተሽከርካሪዎች ላይ ተመኑ ከፍተኛ የሆነ ገንዘብም እያስከፈለ ይገኛል ተብሏል። ይህ ጽንፈኛውና አገው ጠሉ ሽፍታና ዘራፊ የሆነው የፋኖ ቡድን አገው ላይ እያደረሰ ያለው ጥቃት፣ ዘረፋና ውድመት እጅግ ከፍተኛ በመሆኑ ወደ ቦታው በቂ የጸጥታ ኃይል መሰማራት እንዳለበትና የማህበረሰቡን ህልውና በአስተማማኝ መልኩ ማስጠበቅ እንዳለበት እንዲሁም በአካባቢው የሚንቀሳቀሱ የፋኖ ቡድኖች ላይና ደጋፊዎች ላይም የማያዳግም እርምጃ መውሰድ አለበት ሲሉም የአካባቢው ነዋሪዎች መልእክትም አስተላልፈዋል። መረጃውን ያደረሰን አንድ የድኩና ደርብ ነዋሪ እንደነገረን ከሆነ እንደ ልባችን መንቀሳቀስ አልቻልንም፣ እንዳሻቸው እየፈነጩ ያሉት እነሱ ናቸው። በየሰፈሩ እየዞሩ መሳሪያ አምጡ እያሉ ያስፈራሩናል ያሉ ሲሆን በማንነታቸውም እየደረሰ ያለው ጫና እጅግ ከፍተኛ መሆኑን ጠቁመዋል። እነዚህ ሁዲት ላይ የተሰበሰቡትና አየሁ እርሻ ልማት ጫካ ውስጥ የተሰበሰቡት የጽንፈኛው አባላትና ደጋፊዎቻቸው ከቀናት በፊት አየሁ ጓጉሳ ወረዳ ዋና መቀመጫ የሆነችዋን አዘና ከተማን ለመቆጣጠርና የማንነት ጭፍጨፋ ጄኖሳይድን ለማካሄድ ሀብት ንብረት ዘርፈው ከተማዋን ለማውደም እጅግ አደገኛ የሆነ ጥቃት ከፍተው የነበሩ ቢሆንም መግባት አለመቻላቸውና ያሰቡትን ጥቃት አለማድረሳቸው ተገልጿል። ነገር ግን አሁንም ኃይላቸውን እያጠናከሩና የተለያዩ ዝግጅቶችን እያደረጉ መሆናቸውን ከቦታው መረጃ ደርሶናል። የጸጥታ አካላት ይህንን ከፍተኛ የሆነ ስጋት ያንዣበበበትን አካባቢ በትኩረት ተመልክቶ ተጨማሪ ኃይል ወደ ቦታው በማስገባት በማንነታቸው እየተጠቁ ያሉትን ንጹሐን አገዎችን ከጥቃቱ መከላከልና የጽንፈኛው ኃይል ላይ እርምጃ መውሰድ እንዳለበትም የአካባቢው ነዋሪዎች መልእክት አስተላልፈዋል። በሌላ መረጃም ህወሓት በ50 ዓመት ታሪኩ ከባድ ፈተና ውስጥ መውደቁን ገለጸም። ባለፉት አስርት ዓመታት በኢትዮጵያ ፖለቲካ ውስጥ ጉልህ ሚና ይዞ የቆየው ህወሓት ህዝባዊ ወያኔ ሓርነት ትግራይ በ50 ዓመት ታሪኬ ከባድ ፈተና ተጋርጦብኛል አለ። ፓርቲው በትግራይ ክልል መዲና መቀለ ለቀናት ሲያካሂድ የነበረውን የከፍተኛ አመራሮች ጉባኤ ካጠናቀቀ በኋላ ባወጣው መግለጫ የግል ጥቅምን ማስቀደም የፓርቲውን ህልውና አደጋ ላይ መጣሉን አስታውቋል። ፓርቲው ትናንት ማክሰኞ ሐምሌ 9 2016 ዓ.ም ባወጣው መግለጫ በማዕከላዊ ኮሚቴ ውስጥ ከህዝባዊ ወገንተኝነት ያፈነገጠና ለግል ጥቅም መሰባሰብ በተደራጀ መልኩ መስራት እንዳላስቻለው ገልጿል። ፓርቲው በማዕከላዊ ኮሚቴ ውስጥ ያጋጠመው የችግር ምንጭ ቡድናዊነት፣ ጸረ ዲሞክራሲያዊነት፣ ጎጠኝነት፣ ህዝባዊነትና ሙስና ናቸው ብሏል። ፓርቲው ከፌዴራል መንግስት ጋር ግጭት ውስጥ ከገባ በኋላ የሰሜን ኢትዮጵያ ጦርነት ተቀስቅሶ በህዝብ ተወካዮች ምክር ቤት አሸባሪ ቡድን ተብሎ ተፈርጆ እንደነበር ይታወሳል። ከዚህ በኋላም ፓርቲው ንብረቱ ተወርሶ እንዲሁም በምርጫ ቦርድ ህጋዊ እውቅናው መሰረዙ የፓርቲው ህልውና ያበቃለት አስመስሎ ነበር። ይሁን እንጂ ፓርቲው ለ2 ዓመታት የተካሄደውን ደም አፋሳሽ ጦርነት ለማስቆም ከፌዴራል መንግስቱ ጋር የፕሪቶሪያውን የሰላም ስምምነት ከተፈራረመ በኋላ የትግራይ ክልልን እያስተዳደረ ይገኛል። ፓርቲው በህዝብ ተወካዮች ምክር ቤት ተጥሎበት የነበረው የአሸባሪ ቡድንነት ፍረጃም ተነስቶለታል። ከዚህ በተጨማሪም በቅርቡ ህጋዊ ፓርቲ ሆኖ በምርጫ ቦርድ እንዲመዘገብ የፍትህ ሚኒስቴር መጠየቁ ይታወሳል። ህወሓት በማክሰኞ መግለጫው ላይም ህጋዊ ፈቃድ እንዲመለስ ለፌዴራል መንግስቱ ጥሪ አቅርቧል። ፓርቲው ክልሉን እያስተዳደረ ህጋዊ እውቅናውን ለማስመለስ እንቅስቃሴዎችን እያደረገ ቢሆንም ህልውናውን አደጋ ላይ የጣለ ውስጣዊ ችግር እንደተጋረጠበት በመግለጫው ገልጿል። በድርጅቱ ማዕከላዊ ኮሚቴ ውስጥ የተፈጠረው ችግር ህዝቡ ከባድ ሸክም እንዲሸከም አድርጎት ቆይቷል ብሏል ፓርቲው በመግለጫው። ህወሓት 2016 ዓ.ም ከመገባደዱ በፊት የፓርቲውን አጠቃላይ ጉባኤ እንደሚያካሂድ ገልጾ የአጠቃላይ የጉባኤው ዓላማ የፓርቲውን ህልውና ማረጋገጥ መሆኑንም ጨምሮ አሳውቋል። ህወሓት በመግለጫው ይህ አጠቃላይ ጉባኤ እንዳይካሄድ ፍላጎት ያላቸው በፓርቲ ውስጥ ያሉ ቡድኖች መኖራቸውን ጠቁሞ ጉባኤው እንዳይካሄድ የሚያደርግ ምንም አይነት ምክንያት አይኖርም ብሏል። ፓርቲው በመግለጫው በትግራይ የከበሩ ማዕድናት ሀብት አያያዝና አጠቃቀምን በተመለከተም ችግሮች መኖራቸውን አውስቷል። ፓርቲው ይህን ያለው ከቅርብ ጊዜያት ወዲህ የክልሉ ባለስልጣናትና ታጣቂዎች በቀጥታ ተሳታፊ የሆኑበት ህገወጥ የማዕድን ብዝበዛ እንዲሁም በኢንቨስትመንት ስም የሚደረጉ የመሬት ወረራዎች መስፋፋታቸውን የተመለከቱ ሪፖርቶች እየወጡ ባሉበት ወቅት ነው። ፓርቲው የትግራይ ክልል ሀብት ላይ ጥብቅ ቁጥጥር እንዲደረግና በክልሉ ኢኮኖሚ ውስጥ ሚና እንዲኖረው ለማድረግ እንደሚሰራም ገልጿል። ህወሓት ሀገሪቱን ለ27 ዓመታት በጥምረት ሲመራ የነበረው የኢህአዴግ መስራችና አስኳል የነበረ ሲሆን በሀገሪቱ አስተዳደር ላይ የተከሰተውን ህዝባዊ ተቃውሞ ተከትሎ የአመራር ለውጥ ከመጣ በኋላ ፓርቲው ማዕከላዊ መንግስት ጋር ቅራኔ ውስጥ ገብቶ ነበር። የትግራይ ደም አፋሳሽ ጦርነት ለ2 ዓመት ከተካሄደ በኋላ ህወሓት መልሶ ለመጠናከር ጥረት እያደረገ ሲሆን በተለያዩ ጊዜያት በአመራሩ ውስጥ አለመግባባት እንዳለ በተደጋጋሚ ሲነገር ቆይቷል። የህወሓት አመራሮች ባለፉት ወራት በተደጋጋሚ ለቀናት የቆዩ ስብሰባዎችን ሲያደርጉ የቆዩ ሲሆን በቅርቡ ባካሄዱት ስብሰባም ድርጅቱ በ5 አስርት ዓመታት ውስጥ ያላየው ከባድ ፈተና እንደገጠመው መግለጹ በቀጣይ በሚኖረው ጉባኤው ላይ ይህንን ችግር ለመቅረፍ ጠንካራ እርምጃ ሊወስድ ይችላል የሚል ግምትን አሳድሯል ሲል የዘገበው ቢቢሲ ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለአገው ሚዲያ አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስና ትኩስ መረጃዎችን ማግኘት ትችላላችሁ። ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ እንዲሁም መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝም በያላችሁበት መልካም ቀን መልካም ጊዜ ተመኘን።